ሰላም ጤና ይስጥልኝ ውድ የአገር ቤት ፕሮግራም ተመልካቾቻችን፣ ለዛሬው ታሪካዊቷና ጥንታዊቷን የጎንደር ከተማን መረጃዎች ይዘንላችሁ መጥተናል። ስለ ጎንደር አንዳንድ ነገሮችን እንነግራችኋለን። ይህንን ቪዲዮ አይታችሁ ከወደዳችሁት subscribe፣ like እና comment ማድረጉን እንዳትረሱ። መልካም ቆይታ። ጎንደር ከኢትዮጵያ ዋና ከተማ ከአዲስ አበባ 656 ኪሎ ሜትር እንዲሁም ከአማራ ክልል ዋና ከተማ ባህር ዳር 175 ኪሎ ሜትር ርቀት ላይ የምትገኝ በቀደምት ዘመናት የነገስታት መናገሻ የነበረች ታሪካዊ ከተማ ናት። በ17 እና በ18ኛው መቶ ክፍለ ዘመን የተሰሩ ታሪካዊ ቅርሶቿ የከተማዋ መገለጫዎች ናቸው። ይሁን እንጂ ከአጼ ፋሲለደስ ንግስና 300 ዓመታት ቀድማ በምንጮችና በተራሮች የተከበበች መንደር ነበረች ሲሉ የሚሞግቱም የታሪክ አዋቂዎች አሉ። ጎንደር የሚለው ስያሜ በአጼ አምደ ጽዮን ዜና መዋዕል በ1307 እስከ 1337 ዓ.ም ተጠቅሶ ይገኛል። ከተማዋ በፋሲለደስ አባት በአጼ ሱስንዮስ ዘመን ቅሪት የነበራትን ኦርቶዶክስ ቤተክርስቲያን ቅሬታ በመፍታት በአባቱ የንግስና ዘመን አብቦ የነበረችውን የሮማ ካቶሊክ ቤተክርስቲያን ወደ ጎን በመግፋታቸው ከሀገር ውጭ ስሟ በደጉም በክፉም እንዲነሳ አድርጎታል። አጼ ፋሲለደስ ከሚስዮናውያን ጋር የገቡት ሰጣ ገባ ጎንደር ከኢትዮጵያ አልፋ በዓለም ላይ ስሟ ደጋግሞ እንዲነሳም አድርጎታል። በተለይም አጼ ፋሲለደስ ከሚስዮናውያን ጋር የገቡት ሰጣ ገባ ጎንደር ከኢትዮጵያ አልፋ በዓለም ላይ ስሟ ደጋግሞ እንዲነሳ አድርጎታል። ጎንደር ቀደም ሲል የጎንደር ጠቅላይ ግዛት፣ ዛሬ ጎንደር ክፍለ ሀገርና የጥንቷ የኢትዮጵያ ዋና ከተማ ነበረች። የጎንደር መልክዓ ምድራዊ አቀማመጥ ራስን ከጠላት ለመከላከል የተመቸ መሆኑ፣ ዙሪያ ገባውን ለመቆጣጠር የሚያስችል አማካይ ቦታ ላይ መገኘቷ፣ ምቹ የአየር ጠባይ የታደለች መሆኗ፣ ለመጠጥና ለንጽህና መጠበቂያ የሚሆኑ ወራጅ ወንዞች እና ምንጮች በብዛት መገኘታቸው፣ ንጉሱ ላሰቡት ግንባታ የሚሆኑ ግብአቶች በቅርብ መገኘታቸው፣ በወቅቱ ንጉሱ በነበሩበት የጎርጎራ አካባቢ ሕዝቡን ካስቸገረው የወባ በሽታ የጸዳ አካባቢ መሆኑና ለንግድ እንቅስቃሴ ምቹ መሆኑ ከብዙ በጥቂቱ ለከተማዋ መቆርቆር ምክንያቶች ናቸው ይላሉ የታሪክ ተመራማሪዎች። ጎንደር ከተማ ሁለት ክፍለ ዘመን በዘለቀ የመናገሻ ከተማነቷ 14 ነገስታትን አስተናግዳለች። ከተማዋ በጎርጎሮሳውያን የዘመን አቆጣጠር በ1636 በአጼ ፋሲለደስ የተገነባው የፋሲል አብያተ መንግስትን ጨምሮ በርካታ ቅርሶችን በጉያዋ ይዛለች። የፋሲል ግንብ የሚገኝበት ቅጥር ግቢ 12 በሮችና 6 አብያተ ክርስቲያናት፣ ሌሎች በተመሳሳይ የስነ ህንፃ በጥበብ የተገነቡ ቀደምት ህንፃዎች አካቶ የያዘ ነው። የአጼ ፋሲለደስ የመዋኛ ገንዳ፣ እቴጌ ምንትዋብ ያስገነባችው ድንቅ የስነ ህንፃ ጥበብ ያረፈበት የቁስቋም ቤተክርስቲያንና አድያም ሰገድ ኢያሱ ያስገነቡት የኢትዮጵያውያን የስነ ጥበብ የታየበት ጥንታዊቷ የደብረ ብርሃን ስላሴ ቤተክርስቲያንና ሌሎች ቅርሶችን አቅፋ የያዘች ከተማ ናት። ቤተ እስራኤላውያን ለጎንደር ስልጣኔ ያበረከቱት አስተዋጽኦ ከፍተኛ እንደነበርም የማይዘነጋ ነው። በሌላ በኩል ጎንደር የሲራራ ነጋዴዎች መዳረሻ የንግድ ማዕከል በነበረችበት ወቅት በርካታ የእስልምና ሃይማኖት ተከታዮች በከተማዋ አዲስ ዓለም በሚባል የመኖሪያ መንደር ይኖሩ እንደነበርም ይወሳል። ከቅርብ ጊዜ ወዲህ ደግሞ በድምቀት እየተከበረ የመጣው የጥምቀት በዓል የጎንደርና አካባቢውን የቱሪስት መዳረሻነት በአወንታዊ መንገድ አሳድጎታል። የተባበሩት መንግስታት የትምህርትና የሳይንስ የባህል ድርጅት ዩኔስኮ እንደ አውሮፓውያን አቆጣጠር ጥቅምት 1979 ዓ.ም በዓለም ቅርስነት ሊመዘግበውም ችሏል። ዛሬ ዛሬ ግን የአጼ ፋሲለደስ ቤተ መንግስት ስም የሚነሳው በአስደናቂነቱ፣ በታሪካዊነቱ፣ የኪነ ህንፃ ጥበቡ ብቻ ሳይሆን አደጋ የተጋረጠበት ቅርስም በመሆኑ ነው። የስነ ህንፃው ባለሙያው እንደሚሉት በቅርሱ ጣሪያ ላይ ከሚታዩ ችግሮች በተጨማሪ ግድግዳዎቹ ተሰነጣጥቀዋል። በቅርጹ የመንሸራተትና የመዝመም እክሎችም ገጥመውታል። በአዕዋፋትና በእጽዋት እንዲሁም በሌላ ንክኪ መብዛት የተነሳ ተሸርሽረዋል፣ ካቦቹም ወድቀዋል። በ1ና በ2 ሴንቲሜትር ሊለካ የነበረው ስንጥቅ አሁን ወደ 5 ሴንቲሜትር ሰፍቷል። በምስጥና በፈንገስ ምክንያት የእንጨት አካሎቻቸው እየተበሉና እየበሰበሱ ይገኛሉ። አስፈላጊው ጥገና ካልተደረገ የመውደቅ ወይም የመደርመስ አደጋ ማጋጠሙ ጥርጥር የለውም ይላሉ የቅርስ ተመራማሪዎች። የመኪና ንዝረት፣ ግጭትም ቅርሶቹን ይፈታተኗቸዋል። ይህ እንግዲህ ካገኘነው መረጃ ላይ ያካፈልናችሁ ነው። የሚመለከተው አካል በቅርሱ ደህንነት ዙሪያ ትኩረት ቢሰጠው እንላለን። ለዛሬ ስለ ጎንደር ያዘጋጀንላችሁ መረጃ ይህን ይመስል ነበር። በቀጣይ ከሀገራችን ሳንርቅ የሌላ ከተማ መረጃ ይዘን እንቀርባለን። ይህንን ቪዲዮ አይታችሁ ከወደዳችሁት subscribe፣ like እና comment ማድረጉን እንዳትረሱ።